የመረጣት እግዚአብሔር የመረጣት እግዚአብሔር የመረጣት።
ቅዱሳን ሐዋርያት ጴጥሮስና ጳውሎስ ወንጌልን አስተምሩን መታችሁ በመንፈስ ክደት ስለበዛ ባለንበት ዘመን ቅዱሳን ሐዋርያት እምነትን አሰጡን። ቅዱሳን ሐዋርያት እምነትን አሰጡን።
ቅዱሳን ሐዋርያት ጴጥሮስና ጳውሎስ ወንጌልን አስተምሩ መጣችሁ በመንፈስ ክደት ስለበዛ ባለንበት ዘመን ቅዱሳን ሐዋርያት እምነትን አሰጡን። ቅዱሳን ሐዋርያት እምነትን አሰጡን።
ቅዱሳን ሐዋርያት ጴጥሮስና ጳውሎስ ወንጌልን አስተምሩን መታችሁ በመንፈስ ክደት ስለበዛ ባለንበት ዘመን ቅዱሳን ሐዋርያት እምነትን አሰጡን። ቅዱሳን ሐዋርያት እምነትን አሰጡን።
ቅዱሳን ሐዋርያት ጴጥሮስና ጳውሎስ ወንጌልን አስተምሩ መጣችሁ በመንፈስ ክደት ስለበዛ ባለንበት ዘመን ቅዱሳን ሐዋርያት እምነትን አሰጡን። ቅዱሳን ሐዋርያት እምነትን አሰጡን።
ቃሉን እንዳንሰማ መልእክቶቻችሁን በሥጋዊ ፈቃድ ተደፍኗል ልባችን፣ ማስተዋል አቃተን ነገር እግዚአብሔር ዓይናችን ታወረ እምነት ስለሌለ፣ ዓይናችን ታወረ እምነት ስለሌለን።
ቅዱሳን ሐዋርያት ጴጥሮስና ጳውሎስ ወንጌልን አስተምሩ መጣችሁ በመንፈስ ክደት ስለበዛ ባለንበት ዘመን ቅዱሳን ሐዋርያት እምነትን አሰጡን። ቅዱሳን ሐዋርያት እምነትን አሰጡን።
ከሃዲያን በዝተው ባለንበት ዓለም ልባቸው ሸፍቷል ወንጌል በማጣመም። ብርሃናተ ዓለም ጴጥሮስ ወጳውሎስ ክደቱን አጥፉልን እንድንድን በነፍስ፣ ክደቱን አጥፉልን እንድንድን በነፍስ።
ቅዱሳን ሐዋርያት ጴጥሮስና ጳውሎስ ወንጌልን አስተምሩ መጣችሁ በመንፈስ ክደት ስለበዛ ባለንበት ዘመን ቅዱሳን ሐዋርያት እምነትን አሰጡን። ቅዱሳን ሐዋርያት እምነትን አሰጡን።
ክደትን ያውጃል አውሬው እንደገና በእምነት እንዳንጸና ሆኖብን ፈተና። እናንት የጸናችው ሰማዕት በመሆን ቅዱሳን ሐዋርያት ከሐዋርያት ጋር የተገኘሽ ድንግል አስቤን አደራ፣ ጽናታችን ሁኚን እንደ ሐዋርያት፣ ምስክር እንሁን ጸንተን በሃይማኖት፣ ምስክር እንሁን ጸንተን በሃይማኖት።
ቅዱሳን ሐዋርያት ጴጥሮስና ጳውሎስ ወንጌልን አስተምሩ መጣችሁ በመንፈስ ክህነት ስለበዛ ባለንበት ዘመን ቅዱሳን ሐዋርያት እምነትን አሰጡን። ቅዱሳን ሐዋርያት እምነትን አሰጡን። ቅዱሳን ሐዋርያት ጴጥሮስና ጳውሎስ ወንጌልን አስተምሩ መጣችሁ በመንፈስ ክህነት ስለበዛ ባለንበት ዘመን ቅዱሳን ሐዋርያት እምነትን አሰጡን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ቅዱሳን ሐዋርያት እምነትን አሰጡን።
ቅዱስ ጴጥሮስ የእግዚአብሔር ሕፃን ሞት በእግዚአብሔር ፊት የተከበረ ነው። ቅዱስ ጴጥሮስ የተወለደው በገሊላ ባህር ዳር በምትገኘው ቤተ ሳይዳ ነው። ጴጥሮስ ማለት ኮከ ሃይማኖት ማለት ነው። በዕብራይስጥ ኬፋ ይለዋል። ቀዳሜ ስሙ ስምዖን ነው። የአባቱ ስም ዮና ሲሆን ትውልዱም ከነገደ ሮቤል ነውና ዮና ከነገደ ስምዖን የምትሆን አንዲት ሴት አግብቶ ቅዱስ ጴጥሮስን ወለደ። ቅዱስ ጴጥሮስን ከተወለደ በኋላ እንደ ሕገ ኦሪት ትእዛዝ በስምንተኛው ቀን ወደ ግዝረት ቤት ገብተው ስሙን በእናቱ ነገድ ስም ስምዖን ብለው ሰይመውታል። ዕድሜው 5 ዓመት ሲሆን እንደ አይሁድ ሥርዓት ከሕገ ኦሪት እየተማረ እንዲያድግ በቤተ ሳይዳ አጠገብ ወደሚገኘው ወደ ቅፍርናሆም ሰደዱት። በዘመኑ ባህር ዳር በምትገኘውና ታላቅ የንግድ መናኸሪያ በነበረችው ቅፍርናሆም የሮም ጭፍሮች አለቃ የነበረችው ቅፍርናሆም የሮም ጭፍራ አለቃ የነበረው ኢያኢሮስ አይሁድን ደስ ለማሰኘት አስጠርቶ በነበረው ምኩራብ እየተማረ አደገ። ከዚያም በኋላ በዚያ ከተማ ቤት ሰርቶ ኮርዲያ ጴጥሮስዋ የምትባል ሚስት አግብቶ እንደ አባቱ እንደ ዮና ይተዳደር የነበረው ከወንድሙ እንድርያስ ጋር አሳ በማጥመድ ነበር። አሳ እያጠመደና እየሸጠ ይኖር ነበር። አሳ ከሚያጠምድበት ጠርቶ ሐዋርያ ሆነሃል አለው። ሐዋርያት መንፈስ ቅዱስ ከተቀበሉ በኋላ መዲናቸው ኢየሩሳሌም አንድ ዓመት ካስተማሩ በኋላ ወንጌል ካልደረሰበት ለማድረስ ዓለምን ዕጣ ተጣጥለው በተከፋፈሉ ጊዜ ርዕሰ ሐዋርያ ነውና ሮምን ደርቦ ሰርቷል ወይም ሰብኳል። በሮም 25 ዓመት አስተምሯል። ከዚያ በፊት ግን በሰማርያ፣ በልዳ፣ በኢዮጴ፣ በአንጾኪያ ጳንጦስ፣ በገላትያ፣ በቀላዱያና በቢታንያ አስተምሯል። በትምህርቱም ጣቢታ በትምህርቱ ጊዜም ጣቢታ ከሞት አስነስቷታል። ያስተማራቸው ምዕመናንም ከሃይማኖታቸው እንዳይወጡ ሁለት መልእክታትን ጽፎላቸዋል። እነሱም ኔሮን ቄሳር መምለኬ ጣዖት ነበርና በሃይማኖት ምክንያት አስሮት ነበር። ለጣዖታትም እንዲሰግድ ባስገደደው ጊዜ ለጣዖት አልሰግድም በማለቱ በችንካር ተቸንክሮ በመስቀል ተሰቅሎ ይሙት ብሎ ፈረደበት። አይሁድ ሲጣሉት ወደ ጌታ ሲያመለክት እሳት ከሰማይ ወርዳ ታጠፋለት ነበር።
ይህን ይዞ ደግሞ ቢሰቅሉትም ፍቃድህስ ከሆነ ብሎ እንደ ጌታ አቁማችሁ ሳይሆን ቁልቁል ዘቅዝቃችሁ ስቀሉኝ አላቸው። በራሱ ዘቅዝቀው ሰቅለውታል። ሥጋውን ደቀ መዛሙርቱ መርቄሎስ ከመስቀሉ አውርዶ በወተት በወይን አጥቦ ሽቱ ቀብቶ በነጭ ሐር ገንዞ እንዳይፈርስ በማድረግ በተመላ ሳጥን አድርጎ ቀብሮታል። ቅዱስ ጳውሎስ። ቅዱስ ጳውሎስ ነዋየ ኅሩይ ማለት ነው። አንድም ብርሃን ማለት ነው። አንድም መድቅ ማለት ነው። ቀዳሜ ስሙ ሳኦል ነው። ሳኦል ማለት ጸጋ እግዚአብሔር የበዛለት ማለት ነው። ትውልዱ ከነገደ ቢንያም ነው። አባቱ ዮስአስ ይባላል። የተወለደው ጌታ በተወለደ በ5 ዓመት በጠርሴቴስ ነው። በ15 ዓመቱ ጀምሮ ኢየሩሳሌም በታላቅ እህቱ ቤት ተቀምጦ ከመምህር ገማልኤል ሕግ ኦሪትን ተምሯል። በወንጌል ያመነ ጌታ ባደረገ በ8ኛው ዓመት ነበር። ጌታም በደማቅ መብረቅ ጥሎበት ሳኦል ሳኦል ስምዖን ታሳድደኛለህን ብሎ ታርቆታል። አርድእት እንደ የሆነው አናንያ ጌታ በራእይ ታይቶት ጳውሎስ አስተምረህ አስተምር አሳምን አጥምቀው አለው። እርሱም በእጁ ገና ዓይኑ በዳሰሰው ጊዜ ዓይኑን አሳውሮት የነበረው እንደ ቅርፊት ወድቆለታል። ከዚያም በኋላ በክርስቶስ አመኑ በክርስቶስም እመኑ እያለ አስተምሯል። ብዙዎችንም አስተዋውቆ አስተምሯል፣ አጥምቋል። ብዙውንም አሳምኗል። በወህኒ ቤትም ታስሮ በነበረበት ወቅት ብዙ ሰዎችን አሳምኗል። ጳውሎስ ተቸገረና ዘወር ብሎ መንፈሱ ከእርሷ እንድትወጣ በኢየሱስ ክርስቶስ ስም አዝሃለሁ አለው። በዚያም ሰዓት ወጣ። ጌቶችም የትርፋቸውን ተስፋ እንደወጣ ባየ ጊዜ ጳውሎስንና ሲላስን ይዘው ወደ ገበያ በሹማምንት ፊት ጎተቷቸው። ወደ ገዢዎችም አቅርበው እነዚህ ሰዎች አይሁድ ሁነው ከተማችን እጅግ ያናውጣሉ አሉ። እኛም የሮሜ ሰዎች ሁነን እንቀበላቸዋለንና እናደርጋቸው ዘንድ ያልተፈቀደልንን ልማዶች ይናገራሉ አሉ። ሕዝቡም አብረው ተነሱባቸው። ገዢዎቹም ልብሳቸውን ገፈው በበትር ይመቷቸው ዘንድ አዘዙ። በብዙም ከደበደቧቸው በኋላ ወደ ወህኒ ጣሏቸው። የወህኒውም ጠባቂ ተጠንቅቆ እንዲጠብቃቸው አዘዙት። እርሱም የዚህን አይነት ትእዛዝ ተቀብሎ ወደ ውስጠኛው ወህኒ ጣላቸው። እግራቸውንም በግንድ አጥብቆ ጠረቃቸው። በመንፈቀ ሌሊት ግን በግድ አጥብቆ ጠረቃቸው፣ አሰራቸው። በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑት ነበር። እስረኞችም ያዳምጧቸው ነበር። ድንገትም የወህኒው መሠረት እስኪናወጥ ድረስ ታላቅ የምድር መነዋወጥ ሆነ። በዚያን ጊዜም ደጆቹ ሁሉ ተከፈቱ፣ የሁሉም እስራት ተፈታ። የወህኒውም ጠባቂ ከእንቅልፉ ነቅቶ የወህኒውን ደጆች ተከፍተው ባየ ጊዜ እስረኞቹም ያመለጡ መስሎት ራሱን ይገድል ዘንድ አስቦ ሰይፉን መዘዘ። ጳውሎስ ግን በታላቅ ድምፅ ሁላችን ከዚህ አለንና በራስህ ክፉ ነገር አታድርግ ብሎ ጮኸ። መብራትም ለምኖ ወደ ውስጥ ሩጦ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ።
ወደ ውጭም አውጥቶ ጌቶቼ ሆይ እድን ዘንድ ምን ማድረግ ይገባኛል? አላቸው። እነርሱም በጌታ በኢየሱስ ክርስቶስ እመን፣ አንተና ቤተሰብህም ትድናላችሁ አሉት። ለእርሱና ለቤተሰቡም ላሉት ሁሉ የእግዚአብሔር ቃል ተነገራቸው። በሌሊትም በዚያን ሰዓት ወስዶ ቁስላቸውን አጠበላቸው። ያን ጊዜም እርሱ ከቤተሰቦቹ ጋር ተጠመቀ። ወደ ቤቱም አውጥቶ ማዕድ አቀረበላቸው። በእግዚአብሔርም ስላመነ ቤተሰቦቹ ሁሉ ጋር ሐሴት ተደረገ። ሕሙማንን ሕማሙ መስሎ አስተምሯል። መላእክታቸውም መልእክታትንም ሁሉ ጽፏል። ከዚህ በኋላ በ69 ዓመተ ምሕረት ሮም ሲያስተምር ኔሮን ቆሳር አስጠርቶት በንጉሡ ፊት ሲቀርብ መስቀሉን ይዞ ቀረበ። ንጉሡ ተቆጥቶ በሰይፍ ቅጡ አለ። በመጎናጸፊያም ሸፍኖ ሰይፎታል። ደሙም ሰማየ ሰማያት መጥቶ ቀተሉኒ በማዕፀራ እያለ ተካሷቸዋል። ሲአወፍም 72 አረጋዊ ነበር። ቅዱስ አንገቱን ሲሰጥ ወይም ሲሰየፍ 72 አረጋዊ ነበረ። ቅዱስ ጴጥሮስ ጋር የሞቱት በአንድ ቦታ በአንድ ቀን ነበር። ይህም ሐምሌ 5 ቀን ነው። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ የጻድቃን የሰማዕታት፣ የቅዱሳን ሐዋርያት፣ የቅዱሳን አበው መነኮሳት፣ የቅዱሳን አንስት ደናግልና የቅዱሳን ሁሉ ምልጃና ቃል ኪዳናቸው ባለንበት ከሁላችን ጋር ይሁን ይቆይ፣ አሜን። ወስብሐት ለእግዚአብሔር ለበዘበ ቅዱሳኒሁ ይሴባሕ ይእዜኒ ወዘልፈኒ ለዓለሙ ለዓለመ ዓለም አሜን። ለይኩን ለይኩን አነሳስቶ ያስጀመረን አስጀምሮ ያስፈጸመን ያስጨረሰን የቅዱሳን አባቶች አምላክ ይክበር ይመስገን፣ አሜን። ወስብሐት ለእግዚአብሔር።
ኢትዮጵያ ቅድስት ሀገር ኢትዮጵያ እግዚአብሔር የመረጣት፣ እግዚአብሔር የመረጣት፣ እግዚአብሔር የመረጣት፣ እግዚአብሔር የመረጣት።